በብሉይ ኪዳን፣ የጸጋ ወንጌል፣ የመዳን ወንጌል ብለን የተለያየ ባለፈው 3 ሳምንት ደግሞ የእግዚአብሔር ንጉሳዊ ግዛት ወንጌልን አብረን አይተናል። ዛሬ የዘላለም ወንጌል በሚል ርዕስ የእግዚአብሔርን ቃል አብረን እናያለን። ምናልባትም ዛሬ አንዳንድ በጣም theological የሆኑ ነገሮችን እናገራለሁ። ብዙ detail አልገባም፣ ግን አስፈላጊ ስለሆነ ይህ የዘላለም ወንጌል የሚለውን ቃል በምናይበት ጊዜ አንዳንድ የ eschatology የመጨረሻውን ዘመን በተመለከተ አንዳንድ ነገሮች እናገራለሁ። ስለዚህ ምናልባትም አንዳንድ ነገሮች ካልገባችሁ ጊዜ ወስዳችሁ ለራሳችሁ ጥናት ማድረግ ያስፈልጋል። አሁን ዛሬ የምናገረው ነገር ለብዙ ዓመታት ሳጠና የቆየሁት ነገር ስለሆነ በአንድ ቀን ባይገባችሁ ችግር የለውም፣ ጊዜ ወስዳችሁ አንብቡ። ግን ዋነኛው ሀሳብ ግን ቀለል ባለ መንገድ ለመናገር እሞክራለሁ። ይሄ የዘላለም ወንጌል የሚለው ቃል ተጽፎ የምንመለከተው በመገለጥ ወይም በራእይ መጽሐፍ ነው። በመገለጥ መጽሐፍ ነው እና በ14ኛው ምዕራፍ ቁጥር 6 ላይ እንዲህ የሚል ቃል ተጽፎ እናገኛለን። ከዚያም ሌላ መልአክ በሰማይ መካከል ሲበር አየሁ። እርሱም በምድር ላይ ለሚኖሩ ለሕዝብ፣ ለነገድ፣ ለቋንቋ፣ ለወገን ሁሉ የሚሰበከውን የዘላለምን ወንጌል ይዞ ነበር ይላል። የዘላለም ወንጌል የሚለውን ቃል እዚህ ስፍራ ነው የምታገኙት። እና ትንሽ ጊዜ ወስደን ይህ የዘላለም ወንጌል ምን አይነት ደርዞች እንዳሉት ካየን በኋላ ይህ ክፍል የተነገረበት ዮሐንስ ራእይ ምዕራፍ 14 ደግሞ በምን አይነት አውድ ውስጥ እንደሆነ ለማየት እንሞክራለን። በመጀመሪያ በዚህ ክፍል ላይ እንደዚህ ብሎ ይናገራል። ይህ ሌላ መልአክ ይዞ በሰማይ ሲበር አየሁና ይዞት የነበረው ወንጌል ምን አይነት ወንጌል እንደሆነ ሲናገር በምድር ለሚኖሩ ሕዝብ፣ ነገድ፣ ቋንቋ፣ ወገን እያለ የተለያዩ ቃላቶችን ይናገራልና እነዚህ ቃላቶችን በግሪክ ምን ቃላትና ምን አይነት ትርጉም እንዳላቸው በመጀመሪያ እናያለን። በመጀመሪያ የምንመለከተው በዚህ ክፍል ላይ የምንመለከተው በምድር ላይ ለሚኖሩ ለሕዝብ፣ ሕዝብ ተብሎ ተተርጉሞ የምናገኘው ቃል ኤትኖስ የሚል ቃል ነው። ኤትኖስ የሚል ቃል ሲሆን ምናልባትም ትርጓሜው የተለያየ ዘር ማለት ነው። የተለያየ ዘር፣ የጥቁር ዘር አለ፣ የነጭ ዘር አለ፣ የቀይ ዘር አለ። እንዲህ እነዚህ የተለያዩ ዘሮችን የሚያመለክት ነው። ዋና ዋነኛ ዘሮችን ወይም ደግሞ ቀለሞችን የሚያመለክት ቃል ነው። ከዛ ሁለተኛ ተጽፎ የምንመለከተው ደግሞ ቃል ፉሌ የሚለው ቃል ሲሆን ይሄኛው ደግሞ offshoot ወይም ደግሞ ቅርንጫፍ፣ ጥቁር ሆኖ በጥቁር መካከል ደግሞ የተለያየ ዝርያ ያላቸው ህዝቦች አሉ። ነጭ ሆኖ የተለያየ ዝርያ ያላቸው አሉ። ቀይ ሆኖ የተለያየ ዝርያ offshoot ወይም ደግሞ ምናልባትም አማርኛችን ነገድ ብሎ የሚጠራው ቃል ሆኖ እናገኘዋለን። ከዛ ቀጥሎ የምንመለከተው ደግሞ ቋንቋ ተብሎ የተተረጎመው ግሎሳ የሚለው ቃል ሲሆን ይህ ቃል ደግሞ የግሎሳ የሚለው ቃል የተለያዩ ልሳናት፣ የተለያዩ ንግግሮች፣ ለምሳሌ በልሳን ይናገራል የሚለው ግሎሳ የሚል ቃል ነው። የተለያዩ ቋንቋዎች፣ የተለያዩ አነጋገሮች፣ የተለያዩ ዘይቤዎች ያላቸው ሆነው እናገኛለን። በዚህ ክፍል ላይ ሐዋርያው ዮሐንስን መልአኩ እያሳየው ያለው የዘላለም ወንጌል ዝርያቸው የጥቁር ዘር ይሁን የነጭ ዘር ይሁን የቀይ ዘር ይሁን ይህንን differentiate ሳያደርግ ለሁሉም የሚሆን ወንጌል ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በአሜሪካን አገር የባሪያ ንግድ በሕግ ከመወገዱ በፊት ባሪያ የሆኑ ሰዎች ወንጌል ለመስማት በሚመጡበት ጊዜ ነጮቹ ያባርሯቸዋል። ይሄ ለእናንተ አይደለም፣ ይሄ ለነጭ ብቻ ነው። እናንተ ባሮች ናችሁ፣ እናንተ ሰዎች፣ ይሄ ለሰዎች ነው። በሚያስደነግጥ ሁኔታ የአሜሪካ የመጀመሪያው ሕገ መንግስት በሚረቀቅበት ጊዜ ጥቁር ወይ ነው ይቅርታ፣ ባሪያ ሙሉ ሰው አይደለም ይላል።
3/4 ሰው ነው የሚለው ሕገ መንግስቱ። ባሪያ 3/4 ሰው፣ ሙሉ ሰው አይደለም ነበር የሚለው። ስለዚህ ይሄ ወንጌል ለሰው እንጂ ለባሪያ አይደለም ነበር የሚሉት። ነገር ግን ሐዋርያ ዮሐንስ ግን ከ2000 ዓመት በፊት በራእዩ ሲያይ ግን የዘላለም ወንጌል ዝርያን መሰረት የሚያደርግ አይደለም። ዝርያን ብቻ ሳይሆን መሰረት የማያደርገው በዘሮች መካከል ደግሞ የተለያየ social status፣ የተለያየ ነገር ያላቸው አሉና በሌላ ስፍራ ደግሞ ምን ብለው ያስባሉ? ይሄ ወንጌል፣ ይህ ቃል ለእኛ ላለ ለሀብታም ቤተሰብ ወይም ደግሞ ለንጉሳውያን ቤተሰብ ወይም ደግሞ ለባላባት ቤተሰብ ነው እንዳይባል አይደለም። በዚህ በኩል ምንም አይነት መስፈርት የለውም። በቀለም ይሁን በነገር ይሁን even በሚናገረው የቋንቋ አይነት እንኳን የማይወሰን የዘላለም ወንጌል ይዞ በረረ ይላል። ምናልባት አሁን በምላችሁበት ጊዜ ታዲያ ወንጌል ድሮ ልትሉ ትችላላችሁ። ወገኖቼ፣ እግዚአብሔር በሩቅ ሆኖ በዘመናት መካከል የሰው ልጆች ሊያመጡ ያሉትን ነገር ያይ ስለነበረ አስቀድሞ ይህንን ተናገረ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንደውም እንደዚህ ይባላል። የወንጌላውያን አማኞች ሚስዮናውያን ከውጭ ሀገር በኃይለ ሥላሴ ጊዜ መጡና እኛ ወንጌል ለመስበክ ነው የመጣነው አሉ። ወንጌል ለመስበክ ነው የመጣችሁ? አዎ። በቃ ወንጌል ለመስበክ ከሆነ ይሄ የሰሜን ኢትዮጵያው ወንጌል ደርሶታል አሉ። ያን ጊዜ በየቦታው የኦርቶዶክስ ቤተክርስቲያን ተሰርተው ስለነበረ ወንጌል ያልደረሰው የምዕራብና የደቡብ ኢትዮጵያ ስለሆነ ለዛ ስበኩ አለ። ዋነኛ ዓላማቸው የኢትዮጵያ ኦርቶዶክስ ተዋሕዶ እንትን እንዳይነካባቸው ስለፈለጉ ነው። በጣም የሚገርመው ግን ያን ጊዜ እነዛ ሰዎች፣ እነዛ የተባሉ ሰዎች እድለኞች ሆኑ። ክብር ለእግዚአብሔር ይሁን። ስለዚህ ይህ አሁን የምላችሁ በዘር፣ በቋንቋ፣ በምናምን በምናምን መከፋፈል እንደው deep inside በብዙ ሰዎች ዘንድ የተቀመጠ ነበር። እንደውም ይህንን ለማወቅ ከፈለጋችሁ የሐዋርያት ሥራን መጽሐፍ ጴጥሮስ ወደ ቆርኔሌዎስ ቤተሰብ እስከወረደ ድረስ፣ እስከገባ ድረስ በሙሉ በኢየሩሳሌም የነበሩ ደቀ መዛሙርት ሁሉ ወንጌል ለአይሁድ ብቻ ነው ብለው ያምኑ ነበር። ስለዚህ ይሄ መልአክ ይህንን የዘላለም ወንጌል ይዞ ሲበር ካለ ምክንያት አይደለም። የበረረበት ምክንያት በአየሩ ላይ ተሰርቶ የነበረውን ነገር ምን ማድረግ ያስፈልገው ነበር መሰላችሁ? Displace ማድረግ ያስፈልገው ነበር። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ እኔና እናንተ እንኳን ወንጌልን ለማካፈል እናስብና እንደው አንዳንድ ሰዎች worth ያደርጋል እነዚህ ሰዎች ወንጌል መንገር እንላለን። አንዳንድ ሰዎች ሁሉ እንደዚህ ያሉ ድሃ የሆኑ ሰዎች እኮ ወንጌል አያስፈልጋቸውም፣ በጣም ድሃው ስለሆኑ መብል ነው የሚያስፈልጋቸው ሁሉ ያሉ። በዚህ ስፍራ ላይ የእግዚአብሔር ቃል የሚናገረው ወንጌል in spite of የእኛ እናንተ ያለን የማህበራዊ የገቢ የምናምን ይሄ የዘላለም ወንጌል ለሁላችንም ያስፈልጋል። ክብር ለእግዚአብሔር ይሁን። እንግዲህ የዘላለም ወንጌል እንዲህ አይነት መስፈርት ነው ያስፈልጋል ብቻ ሳይሆን የዛሬው የትምህርታችን ዋና ስብ እነዚህ ሁሉ ከባህላቸው፣ ከቋንቋቸው፣ ከወጋቸው ከነዚህ ሁሉ በላይ የዘላለም ወንጌል መስፈርት ስታንዳርዳቸው ሊሆን ይገባል። አንዳንድስ ማህበረሰብ እንዲህ ብሎ ያስባል። እኛ ባህል ለምሳሌ በአንዳንድ ማህበረሰብ እንዲህ አይነት አስተሳሰብ አለ። ብዙ ሚስት ማግባት acceptable ነው በዛ ማህበረሰብ። ስለዚህ ምን ያስባል? ምን አይነት ማህበረሰብ ወንጌል በሚቀበሉበት ጊዜ ያንኑ የህይወት ዘይቤ መኖር ይፈልጋሉ። በሌሎች ማህበረሰብ ደግሞ የተለየ ባህል አለ። አንዲት ሴት ከማግባቷ በፊት ከማንኛውም ወንድ ጋር ወሲብ መፈጸም ትችላለች ብሎ የሚያምኑ ማህበረሰብ አሉ። ይህ የዘላለም ወንጌል ሲመጣ ግን የእኛን ባህል፣ የእኛን ወግ፣ የእኛን tradition ሁሉ ይጥስና እሱ የመኖሪያ ስታንዳርዳችን ይሆናል። ክብር ለእግዚአብሔር ይሁን። ወንጌል ባህል፣ የእኔና የእናንተ እነዚህን ነገሮች ሁሉ ጋር መጥቶ assimilate አያደርግም። አሁን ተግዳሮት እየገጠመን የመጣው ይሄ ነው። አንዳንድ ሰዎች ባህላቸው ባዕድ አምልኮን የሚያበረታታ ነው። ለምሳሌ ያህል ወደ መናፍስት ጠሪዎች መሄድ በዛ ባህል በዛ ማህበረሰብ የተለመደ ነው። ይህ የዘላለም ወንጌል ሲመጣ ግን እኔና እናንተን ከነዛ ነገሮች ሁሉ ነፃ ያወጣል። ክብር ለእግዚአብሔር ይሁን። በአንዳንድ ማህበረሰብ መዋሸት ነውር አይደለም። እስካልተያዝክ ድረስ መዋሸት ነውር አይደለም። ነገር ግን ይህ የዘላለም ወንጌል ሲመጣ ግን በዛ ማህበረሰብ መዋሸት acceptable ተቀባይነት ያለው ቢሆንም እንኳን በዚህ ማህበረሰብ ወንጌል ወንጌል ስታንዳርዱ ይሆናል። በአንዳንድ ማህበረሰብ ያልሆኑትን መስሎ መገኘት ተቀባይነት አለው። በቃ ያልሆኑትን በቃ በሰዎች ሁሉ ፊት እንደዚህ ኩርት ብሎ መኖር። የዘላለም ወንጌል ይመጣና የኔና የእናንተን አፈራርሶ እኔና እናንተ ትሁትና የዋህ እንድንሆን demand ያደርጋል። ሌላ ሌላ ሌላ። ስለዚህ የዘላለም ወንጌል ይዞ የመጣው መልአክ ይህን ሁሉ ቃል የተናገረበት ምክንያት ካለ ምክንያት አይደለም። ምክንያቱም ብዙ ሰዎች ወንጌልን ከወሰዱ በኋላ ከባህላቸው ከወጋቸው ጋር እንደገና አመሳስለውና assimilate አድርገው ለማስቀመጥ ሲሞክሩ ይታያል። ዛሬ ጥሩ ምሳሌ ልንገራችሁ። በብዙ የአውሮፓና የምዕራብ አውሮፓና የአሜሪካን ሀገር ብትሄዱ ነጮች የሚበዙበት ቤተክርስቲያን ውስጥ ምናልባት ጥቁሮች ማየት ትችላላችሁ። ጥቁር የሚበዛበት ቦታ ላይ ግን ነጭ ማየት አትችሉም። እሱ ብቻ አይደለም፣ ፓስተሩ ጥቁር ሆኖ ነጮችን በጉባኤው ማግኘት በጣም በጣም rare ነው። በጣም rare ነው። ነጭ ፓስተር ሆኖ ጥቁር ይኖራል። ጥቁር ፓስተር ሆኖ ግን ነጮች ካሉ ወይ ጥቁር ያገቡ ሰዎች ናቸው ወይም ደግሞ በሆነ መንገድ ከጥቁር ጋር የተዛመዱ ናቸው። ስለዚህ ይህ የዘላለም ወንጌል የዛሬ 2000 ዓመት በእንዲህ አይነት መንገድ የታወጀ ቢሆንም ዛሬም በባህል፣ በቋንቋ፣ በቀለም፣ በእንደዚህ አይነት መካከል እየከፋፈልነው እንገኛለን። እየከፋፈልነው እንገኛለን። እግዚአብሔር እንደዛ እንዲሆን አይፈልግም። ክብር ለእግዚአብሔር ይሁን። ይህን ካልኩ በኋላ ቅድም እንደተናገርኩኝ ይህ ሀሳብ የተነገረበትን ምዕራፍ 14ን ዮሐንስ ራእይ ምዕራፍ 14ን ቁጥር 1 ላይ አብረን እንመለከተዋለን። አውዱ ደግሞ ምንድን ነው? በምን አውድ ውስጥ ነው ይህ ነገር የተነገረው? እንደዚህ የሚል ቃል እናገኛለን። ከዚህ በኋላ አየሁ፣ እነሆ በጉ በጽዮን ተራራ ላይ ቆሞ ነበረ። ከእርሱም ጋር የእሱ ስምና የአባቱ ስም በግንባራቸው የተጻፈባቸው 144,000 ሰዎች ነበሩ። የመገለጥን መጽሐፍ ታጠኑ ሰዎች ካላችሁ እነዚህ 144 ሰዎችን ታያቸዋላችሁ። ስለነዚህ 144 ሰዎች የተለያየ አመለካከት አለ። እኔ ስላሉት አመለካከቶች አልናገርም። መጽሐፍ ቅዱስ ስለሚናገረው ግን እናገራለሁ። ይህ አልወድም view ማስቀመጥ፣ ትክክለኛውን ነገር ግን ማስቀመጥ እፈልጋለሁ። እነዚህ ከጠቦቱ ጋር በጽዮን ተራራ የነበሩ የጠቦቱና የአባቱ ስም በግንባራቸው የተጻፈባቸው 144 ሰዎች እነማን ናቸው? ሐዋርያ ዮሐንስ ስለነዚህ ስለ 144,000 ሰዎች በምዕራፍ 7 ላይ ጽፎልን እናነባለን። በግልጽ በማያሻማ ሁኔታ ራእይ ምዕራፍ 7 ላይ ከቁጥር 1 ጀምሮ እስከ 8 ላይ እንዲህ በማለት ተጽፎ እናነባለን። ከዚህ በኋላ አራቱ መላእክት በአራቱ የምድር ማዕዘኖች ቆመው አየሁ። እነርሱም ነፋስ በምድር ወይም በባህር ወይም በማናቸውም ዛፍ ላይ እንዳይነፍስ አራቱን የምድር ነፋሶች ያዙ። ከዚያም የሕያው አምላክ ማኅተም ያለው ሌላ መልአክ ከምስራቅ ሲመጣ አየሁ። እርሱም ምድርንና ባህርን ለመጉዳት ስልጣን የተሰጣቸው አራቱ መላእክት በታላቅ ድምፅ እንዲህ አላቸው፣ በአምላካችንና በአገልጋዮች ግንባር ላይ ማኅተም እስከምናደርግባቸው ድረስ ምድርን ወይም ባህርን ወይንም ዛፍን አትጉዱ። የታተሙትን ቁጥር ሰማሁ። እነሱም ከእስራኤል ነገዶች ሁሉ 144,000 ነበሩ ይልና ከእያንዳንዱ ነገድ 12 12 12 ሺህ ሰዎች እንደታተሙ ይጽፍልናል። የተለያዩ ሰዎች የተለያየ ነገር ይናገራሉ። በዚህ ክፍል ላይ እንደተመለከተው እነዚህ 144 ሰዎች አይሁዳውያን ናቸው፣ የእስራኤል ልጆች ናቸው። ክፍሉም እንደሚናገረው እግዚአብሔር ያለ አድሎ ከእያንዳንዱ ነገድ 12 12 12 ሰዎችን ሲዋጅ እንመለከታለን። በዘኍልቍ መጽሐፍ ሄዳችሁ ብትመለከቱ 12ቱ ነገድ ያላቸው ለተዋጊነት የደረሰ ከ20 ዓመት በላይ የሆኑ የወንዶች ቁጥር ሲቆጠር የይሁዳ ከሁሉም ይበልጣል፣ የሌሎቹ ደግሞ ያንሳል። እግዚአብሔር ግን የሰውን ፊት አይቶ ስለማያደላ፣ እግዚአብሔር ግን ነገድን በነገድ መካከል ስለማይለይ፣ በተለይም አዲሱ ኪዳን፣ ክብር ለእግዚአብሔር ይሁን። እንደ ብሉይ ኪዳን የይሁዳን ነገድ ለንግስና የሌዊን ነገድ ለክህነት እንደመረጠው ሳይሆን በአዲሱ ኪዳን ሁላችንም ከመጣንበት background ውጪ በኢየሱስ ክርስቶስ የመዋጀት መብት እንዳለን እግዚአብሔር ማሳየት ስለፈለገ ከእያንዳንዱ ነገድ 12 12 12 ሺህ እንደዋጀ ይነግረናል። ክብር ለእግዚአብሔር ይሁን። መጀመሪያ እነዚህ እስራኤላውያን ናቸው። ሰዎች የተለያየ ነገር ይናገራሉ። እስራኤላውያን ናቸው። እነዚህ እስራኤላውያን በኢየሩሳሌም ላይ ጌታ ኢየሱስ ክርስቶስ እንደተናገረው የእግዚአብሔር ቁጣና መዓት በሚመጣበት ጊዜ እግዚአብሔር ከኢየሩሳሌም የሚታደጋቸው ናቸው። ክብር ለእግዚአብሔር ይሁን። እነዚህ የተለየ የሚያደርጋቸው ቅድም ሳነብ ከሰማችሁኝ በግንባራቸው ላይ የጠቦቱና የአባቱ ስም አለ። በኋላ ስለዚህ ነገር በሰፊው ስለምናገር አሁን በዛ ላይ ብዙ አናተኩርም። አሁን ስለመታተማቸው ብቻ እንመልከት። ክብር ለእግዚአብሔር ይሁን። እንደዚህ ይላል በቁጥር 3 ላይ ማህተም እስከምናደርጋላት አንድ መልአክ ምን አለ? አራቱ መላእክቶች በምድር አራት ማዕዘን ላይ ምድር ለመጉዳት በኢየሩሳሌም የእግዚአብሔር ቁጣና መዓትን ለማምጣት ተዘጋጅቶ ሳለ ቆይ አላቸው። መጀመሪያ የእግዚአብሔርን ምርጦች ማህተም እናደርግባቸው አለ። ይሄ ማህተም ዝም ብሎ ውጫዊ ማህተም እንዳይመስላችሁ። ምን ማለት መሰላችሁ? የእግዚአብሔር ቁጣና መዓት በሚመጣበት ጊዜ እነርሱን እንዳይጎዳ የሚያደርግ ነው። ሃሌሉያ! ከዛ የሚያስመልጥ ነው። እና ትንሽ ስለ ማህተሙ፣ በተለይ ማህተም እስከምናደርግላቸው ተብሎ የተተረጎመው የግሪክ ቃል፣ ማህተም እስከምናደርግላቸው የተተረጎመው ቃል አንድ ቃል ነው። ያም ቃል ደግሞ ስፍራጌዲዞ የሚል ነው። ስፍራጌዲዞ የሚል ቃል ሲሆን ይሄ ስፍራጌዲዞ የሚለው ቃል ስፍራጌስ ከሚባልና ምን ማለት መሰላችሁ? ለምሳሌ ያህል በእኛ ሀገር ብዙ የተለመደ አይደለም፣ ግን አሜሪካን ሀገር ስትሄዱ የአንድ ሰው property ለመሆኑ this የ private property ተብሎ ይጻፋል። ያንን ቦታ አልፎ መግባት አይቻልም። አሁን እግዚአብሔር ያደረገላቸው ይህ መልአክ ያደረገላቸው ነገር መላእክቶቹ ለመቁጣት ቁጣ ለማምጣት በሚመጡበት ጊዜ ወደ እነሱ territory መግባት እንዳይችሉ የሚያደርጋቸው ነው። ሃሌሉያ! ይህን ሳነብ ትዝ የሚለኝ እስራኤል ከግብፅ ምድር በወጣበት ምሽት እግዚአብሔር በጉበኑና በመቃኑ ላይ ደም እንዲያደርጉ በማድረግ የሞት መልአክ እንዲያልፋቸው ያደረገው አይነት ማለት ነው። እግዚአብሔር እንዲያደረገ። ስለዚህ እነዚህ 144 ሺዎቹ ቅድም ባነበብነው በምዕራፍ 14 ቁጥር 1 ላይ በጽዮን ተራራ ከጠቦቱ ጋር አብረን የምናያቸው እግዚአብሔር ቁጣውና መዓቱ በኢየሩሳሌም በሚመጣበት ጊዜ እግዚአብሔር ለሱ የጠበቃቸው ወይም የሚጠብቃቸው ናቸው። ክብር ለእግዚአብሔር ይሁን። ሃሌሉያ። ለምን? ምክንያቱም ሲናገር በግንባራቸው ላይ የማን ስም አለ መሰላችሁ? የጠቦቱና የአባቱ። ክብር ለእግዚአብሔር ይሁን። አሁን እንደዚህ አይደለም። ድሮ አሉ ባሮች በሚገዙበት ጊዜ ልክ አይታችሁ እንደሆነ በጎች የበግ የሚሸጥበት ቦታ ስትሄዱ እያንዳንዱ ሰው የራሱን በግ ለመለየት በተለያየ ቀለም ይጽፍባል፣ ምልክት ያደርግባቸዋል። ያ ምልክት ያለበት የከሌ ነው ማለት ነው። በድሮ ጊዜ ባሮች እንደዚህ ይደረጉ ነበር አሉ። የገዛቸው ሰዎች የእሱ ስም እነሱ ላይ ይደረጋል። ስለዚህ ጠፍተው እንኳን ቢሄዱ፣ ሌላ ሰው እንኳን ቢያገኛቸው ያይና ይሄ የማን property ብሎ ይመልሳቸዋል። አሁን ደግሞ በየመስሪያ ቤቱ asset ኦቹ ላይ የመስሪያ ቤቱ ስም እንደሚጻፍ ማለት ነው። እነዚህ 144 ሺዎቹ ክብር ለእግዚአብሔር ይሁን፣ ራሳቸው የራሳቸው እንዳልሆኑ የሚያምኑ ናቸው። ስለዚህ በግንባራቸው ላይ የጠቦቱና የአባት ምን ማለት መሰላችሁ? እኛ የራሳችን አይደለንም ያሉ ናቸው። ክብር ለእግዚአብሔር ይሁን። ምን ማለት መሰላችሁ? እኛ በመጣንበት ማህበረሰብ ወግ አይደለም የምንኖረው፣ በመጣንበት ማህበረሰብ ደንብ አይደለም የምንኖረው። እኛ የምንኖረው የሚገዛ የሚያስተዳድረን የተቤዠን ያዳነን ጠቦቱ ነው፣ አባቱ ነው የሚሉ ናቸው። ክብር ለእግዚአብሔር ይሁን። የዘላለም ወንጌል ማለት በማንኛውም ሁኔታዎች፣ በማንኛውም ነገሮች፣ በማንኛውም condition ኦች የማይለዋወጥ መስፈርት ማለት ነው። ክብር ለእግዚአብሔር ይሁን። በማንኛውም ሁኔታዎች፣ በማንኛውም መስፈርቶች፣ በማንኛውም ነገሮች የማይነካ ማለት ነው። ዛሬ ብዙ ሰዎች ይላሉ እንደ ሁኔታው እንደ condition ኑ ነገሮችን የማስቀመጥ ዝንባሌ ያላቸው። እነዚህ 144,000 እነዚህ የተቤዡ በኢየሩሳሌም ላይ የእግዚአብሔር ቁጣና መዓት በመጣበት ጊዜ ያ ከመደረጉ በፊት የታተሙት ምንድነው? የተለየ ነገራቸው ህትመቱ ምንድን ነው? ይሄ የጠቦቱና የአባቱ ነው። ይሄ እሷ የጠቦቱና የአባቱ ነው። እሱ የጠቦቱና የአባቱ ነው። ስለዚህ የእግዚአብሔር ቁጣ የእግዚአብሔር መዓት የሚያመጡ መላእክት በመጡበት ጊዜ ያዩና no no no፣ ይህንን ቁጣና መዓት በዚህ ሰው ቤት በዚህ ሴት ቤት እንድናመጣ አልተፈቀደልንም እንዲሉ ክብር ለእግዚአብሔር ይሁን። ጆሴፋት የሚባል ሰው በኢየሩሳሌም ያ ሁሉ መዓት ያ ሁሉ ነገር በሆነበት ጊዜ የጻፈው፣ ጆሴፋት ክርስቲያን አይደለም። እሱ በጻፈው መጽሐፍ ላይ የተጻፈ ነገር የሚገርመው እንዲህ ብሎ ይናገራል። ግጭቱ ከተፈጠረ፣ በነገራችን ላይ ግጭቱ የተፈጠረው በአይሁዳውያን መካከል ለሶስት ተከፋፍለው ሶስቱም ኢየሩሳሌምን መያዝ፣ ሮማውያን ከተማይቱን ከበዋል። ውስጥ ያሉት ደግሞ እርስ በርሳቸው ተከፋፍለው ነው የተጨራረሱት። ይህ በሚሆንበት ጊዜ በመካከል ላይ ለተወሰነ ጊዜ ጦርነቱ ጋብ ብሎ በሮች ተከፍተው ነበር ይላል ጆሴፋት የጻፈው ነው እኔ የምነግራችሁ። በተጻፈበት ጊዜ አብዛኛው አይሁድ ከውጭ ሮማውያን ስላሉ ሮማውያን ይገድሉናል ብሎ ፈርቶ ሲቀር በጌታ በኢየሱስ ክርስቶስ ያመኑ፣ ጌታ ኢየሱስ ክርስቶስ የተናገረውን ቃል ያመኑ ሁሉ በሩ በተከፈተበት ጊዜ ወጥተው ወደ ተራሮች ሸሹ ይላል። ማቴዎስ ምዕራፍ 24 ብታዩ ወደ ተራሮች ሽሹ ያላቸው ቃል ተፈጸመ። ሌላኛው ሕዝብ ግን ሮማውያን ይገሉናል ብሎ ፈርቶ በዛው ቀረ። ከተወሰነ ጊዜ በኋላ በሩ ተመልሶ ተዘጋ። ከዛ በኋላ ኢየሩሳሌም በእሳት ተንቦገቦገች ይላል። አንድ ነገር ልነግራችሁ ፈልጌ ነው። እግዚአብሔር በእኔና በእናንተ ላይ ምልክት አድርጓል ማለት እኔና እናንተ ሌላ ሰው ያየዋል ሳይሆን፣ ነገር ግን ያ ምልክት በመንፈሳዊ ዓለም ስለተቀመጠ ክብር ለእግዚአብሔር ይሁን፣ protected እንሆናለን። እነዚህ 144 ሺዎቹ እንደዚህ ነው የሆኑት። ክብር ለእግዚአብሔር ይሁን። ከመጣው መዓት እግዚአብሔር አስመለጣቸው። ክብር ለእግዚአብሔር ይሁን። የዘላለም ወንጌል ይዞ የሄደው መልአክ ይዞ ከበረረ በኋላ በራእይ ምዕራፍ 14 ቁጥር 7 ላይ አንድ ሌላ በታላቅ ድምፅ እንደዚህ ብሎ ጮኸ። ያው መልአክ እንደዚህ ብሎ ጮኸ። በታላቅ ድምፅም እግዚአብሔርን ፍሩ፣ ክብርንም ስጡት፣ ምክንያቱም የፍርዱ ሰዓት ደርሷል። ሰማይና ምድርን ባህርንም የውሃ ምንጮችንም ለፈጠሩ ስገዱ አለ። ያንን የዘላለም ወንጌል ይዞ የሚበረው መልአክ ምን አለ? አሁን እግዚአብሔር አሁን እግዚአብሔር በዚህ በዘላለም ወንጌል ውስጥ ይህን ወንጌል ያልተቀበሉ፣ በዚህ ወንጌል ስታንደርድ ባልሆኑ ሁሉ ላይ መዓቱንና ቁጣውን ያመጣል አለ። By the way ወንጌል ወንድሞቼና እህቶቼ ካመንነው ከተቀበልነው ያድነናል። ከገፋነው አይደለ፣ ከናቅነው፣ ካጣጣልነው ደግሞ የእግዚአብሔር ቁጣና መዓት ወደ ሕይወታችን ይጋብዛል። አሁን ኢየሩሳሌም ኢየሱስ እንደምናገረው ዶሮ ጫጩቶቿን እንደምትሰበስብ ጌታ ኢየሱስ የኢየሩሳሌምን ልጆች ለመሰብሰብ ነበር የፈለገው። እነርሱ ግን እምቢ አሉ። ማነህ አንተ? ራስህ ሰው ሆነህ ሳለ እግዚአብሔርን ታደርጋለህ። አንተ ብሎ ደግሞ መሲህ፣ አንተ ብሎ ንጉሥ ስላሉት እንደዚህ አላቸው፣ ቤታችሁ የተፈታ ይሆናል አለ። ወንጌል ሁለት side አለው። ክብር ለእግዚአብሔር ይሁን። ከተቀበልነው ለእኔና ለእናንተ መዳን ይሆነናል። ከገፋነውስ ከናቅነውስ የእግዚአብሔርን መዓት የእግዚአብሔርን ፍርድ ያመጣል። መልአኩም እንደሱ ነው ያለው። በታላቅ ጮኾ ለሕዝብ ሁሉ የሚታወጀውን ካደረገ በኋላ ይህን ነገር ተናገረ። ከዛም ቁጥር 8 ላይ፣ ዮሐንስ ራእይ 14 ቁጥር 8 ላይ ሌላ መልአክ ደግሞ ወጣ። ሶስተኛ መልአክ ነው። ሌላ መልአክ ደግሞ ወጣና እንደዚህ የሚል ጩኸት ጮኸ። ሕዝቦችን ሁሉ የዝሙቷን ቁጣ ወይን ጠጅ እንዲጠጡ ያደረገች ታላቂቱ ባቢሎን ወደቀች፣ ወደቀች እያለ ተከተለው። በነገራችን ላይ እንዳልኳችሁ ብዙ ወደ ውስጥ መግባት አልፈልግም። ምክንያቱም ይሄ ክፍሌ የዮሐንስ ራእይን ማስተምርበታል። ግን ይቺ ታላቂቱ ባቢሎን የተባለችው ኢየሩሳሌም ነች። ምን የሆነች ያለ የዝሙት ቁጣ ወይን ጠጅ እንዲጠጡ ያደረገች። ለምን በማድረግ መሲሁ በመጣ ጊዜ፣ ጌታ ኢየሱስ ክርስቶስ በመጣ ጊዜ፣ እግዚአብሔር የቀባው በመጣበት ጊዜ የገፋች፣ ለሞትም አሳልፋ የሰጠች። እሱ ብቻ አይደለም፣ እግዚአብሔር ወደ እርሷ የላካቸውን መጀመሪያ በብሉይ ኪዳን የላካቸውን ነቢያት ከዛም የላካቸውን ሐዋርያት ደም ያፈሰሰች ከተማ ስለሆነች እግዚአብሔር በእሷ ላይ መዓቱን አመጣ። የዘላለም ወንጌል ክብር ለእግዚአብሔር ይሁን። ለተቀበሉት ሰዎች ሕይወት፣ ጤንነት፣ ፈውስ እንደሚሆኑ ደግሞ ላልተቀበሉ የሃይማኖት ተቋማት፣ አንዳንድ የሃይማኖት ተቋማቶች የዘላለምን ወንጌል እንደፈለጉ አድርገው እንደ ዘመኑ እንደ ሁኔታው ማስቀመጥ ይፈልጋሉ። ለምሳሌ ያህል ብዙ የፕሮቴስታንት denomination ኖች የወንድና የወንድ የሴትና የሴትን ጋብቻ ተቀብለዋል። ለዚህ የ Anglican Church፣ የዚህ የ Lutheran Federation፣ ሌሎችንም መጥቀስ ትችላላችሁ። ምን ብለው አስቦ ነው? ማህበረሰባችን ተቀይሯል። አሁን የምንኖርበት ማህበረሰብ እንደ በፊቱ heterosexual የሆነ ጋብቻ ብቻ አይደለም፣ homosexual ም ስለሚመሰረት ቤተ ክርስቲያን inclusive መሆን አለባት አለ። አንድ ነገር ልነግራችሁ እፈልጋለሁ። ኢየሩሳሌም እንደዚህ ነበር የሆነችው። ኢየሩሳሌም ጋለሞታ ሆና በጣም ብዙ ነገሮችን ያስገባችው። በዛን ጊዜ የነበሩ ሰዱቃውያን ነበሩ በሊቀ ክህንነት የሚያገለግሉት፣ ከነ ሄሮድስ ጋር ከነ ጲላጦስ ጋር የማያስፈልግ ጋብቻ ነበራቸው። ጋብቻ ስላችሁ በጥቅም ማለት ነው። እናንተም የእኛን ነገር እንዳትነኩ፣ እኛም ደግሞ የእናንተን interest እናስጠብቃለን። እኛም ህዝቡ ግብር እንዲከፍል እናደርጋለን። እኛም ደግሞ ህዝቡ ላይ የፈለግነውን ነገር ስናደርግ ዝም ትላላችሁ። እግዚአብሔር በዚህ ነገር ልቡ በጣም አዝኗል። አንድ ነገር ልነግራችሁ እፈልጋለሁ። ዛሬ በምድር ላይ የምናየው የተደበላለቀ ነገር አሁን ዛሬ በቤተ ክርስቲያን በሚል በትምህርተ ጥቅስ ውስጥ በተቀመጡ ተቋማቶች የምናያቸው ኪዮሶች እንዳሉ አይቀጥሉም፣ አይቀጥሉም። እየሰረቀ፣ እየዘረፈ፣ እያጭበረበረ አይቀጥልም። በምን ታውቃለህ ብትሉኝ ይሄኛው መልአክ ጮኸ ይላል። ባቢሎን ወደቀች፣ ወደቀች። ወንድሞቼ ኢየሩሳሌም ልንገራችሁ የነበራት ግርማ ልነግራችሁ አልችልም። በዛም ጊዜ ምናልባትም በአሁኑ ዘመን ኒውዮርክ እንኳን የኢየሩሳሌም ያለ ግርማ አልነበራትም። የዓለም ሁሉ የቢዝነስ ማዕከል ነበረች።
እንዳትጠፋ ሮማውያን ያላደረጉት ሙከራ አልነበር። በነገራችን ላይ ሮማውያን አቃጠሉ ይባል ሮማውያን አላቃጠሉ፣ አይሁዳውያን እርስ በርሳቸው ባደረጉት ጦርነት ነው። ኢየሩሳሌም በጣም እንደ ዕንቁ የሚንከባከቧት ከተማ ነበረች። እግዚአብሔር ግን በእነሱ ውስጥ ያለው አጸያፊ ስለነበረ ከነ ክብሯ በእሳት እንድትጋይ ያደረገ። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ይህ የዘላለም ወንጌል አንዳንድ ጊዜ እንዲህ ትሆናላችሁ፣ በከንቱ እጆቼን በንጽህና ጠበቅኩ ትላላችሁ። አንዳንድ ሰዎች ክርስቲያኖች የሆኑ ሰዎች እናንተ እንደፈለጉ በሚሆኑበት ጊዜ እንደዚህ የምትሆኑ ሳላችሁ ዛሬ እንደ አሳፍ መዝሙር 73 ላይ አሳፍ በከንቱ እጆቼ በንጽህና ጠበቅኩ አለ። ምክንያቱም ኃጢአተኞች ሰላማቸውን አይቼ ቀናው ይላል። በኋላ ግን መጽሐፍ ሲናገር ሄጄ ስመለከት ወደ እግዚአብሔር ቤት ገብቼ ስመለከት ለካ በድጥ ስፍራ ናቸው። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ምናልባትም ልባችሁ በዚህ የወረደ ሰዎች ካላችሁ እኔ እነግራችኋለሁ፣ ጊዜ ያለው እግዚአብሔር መዓቱን ያመጣል። ለኢየሩሳሌም ያራራ እግዚአብሔር ማንኛውም ተቋም የእግዚአብሔርን ልብ አያቆመውም። ወር መጣ ይላል፣ ወደቅ መዓት። በራእይ 18 ቁጥር 20 ላይ ለምን ይሄ እንደደረሰባት ሲናገር እንደዚህ ይላል፣ ሰማይ ሆይ በእርሷ ላይ ሐሴት አድርግ፣ ቅዱሳን ሐዋርያትና ነቢያትም ሐሴት አድርጉ፣ በእናንተ ላይ ባደረሰችው ነገር እግዚአብሔር ፈርዶባታል። ዛሬ እነግራችኋለሁ፣ እውነተኛ የሆኑ የእግዚአብሔር መልእክተኞች ላይ በተለያየ መንገድ ብዙ ነገር የሚያደርሱ ሰዎች የሚሆኑ ተቋማት የጊዜ ጉዳይ እንጂ የእግዚአብሔር መዓት ያገኛቸዋል። አንዳንዶች አይመስላቸውም፣ ሁሉ ነገር በእጃቸው ያለ ይመስላል። By the way በኢየሩሳሌም የነበረው ተቋም እንደዚህ ነበር የሚያስቡት። By the way ጌታን ኢየሱስን አሳልፈው ሲወጡ የጥፍራቸው ቆሻሻ ያህል አልተሰማቸው። ጲላጦስ እኮ ልንገራችሁ፣ ሚስቱ በሕልሟ መከራ ስቀበል አድሬያለሁ፣ ይህ ሰውዬ ንጹሕ ነው፣ እጆችን በእሱ ላይ እንዳታደርግ ስትለውና ጲላጦስም ይሄ ምንም አላገኘሁበትም ገርፌ ብቻ አስወጣዋለሁ ሲላቸው አንተ የቄሳር ወገን አይደለም ብለው እንዴት እንዳደረጉ ታውቃላችሁ? ምንም አልመሰላቸው፣ ግን አላወቁትም እንጂ ዘመን ቆጥሮ የእግዚአብሔር ቁጣና መዓት ያገኛቸው። ይኸውላችሁ ወንጌል የምናምነው ወንጌል የምንኖረው ዝም ብለንም አይደለም። ምክንያቱም ይህና የእናንተን ሕይወት የሚያቆይ እሱ ስለሆነ ነው። ከዛ ውጭ የሚሰራ ነገር ማናቸውም ነገር በሉት በሃይማኖት በምናምን የሚሰራ ነገር የጊዜ ጉዳይ እንጂ የእግዚአብሔር ፍርድና ቁጣ ያገኘዋል። ዛሬ በአውሮፓ የምናያቸው በአንድ ወቅት እግዚአብሔር vibrant ነገር ያደረገባቸው ቤተ ክርስቲያኖች ለሙዚየምነት እንዲሁም አንዳንዶቹ አልፎ ለመስጊድነት እንዲሸጡ የሆነበት ምክንያት እግዚአብሔርን እንደ እግዚአብሔርነቱ ማክበር ስላልቻሉ ነው። ገንዘብ ባገኙ ጊዜ፣ ኢኮኖሚያቸው ባደገ ጊዜ ለእግዚአብሔር ስፍራ አንሰጥም አሉ። እግዚአብሔር ደግሞ ቤታቸው የተከፈተ እንዲሆን ተዋቸው። ዓለምን በወንጌል የደረሱ በ19ኛው ክፍለ ዘመን፣ በ18ኛው ክፍለ ዘመን፣ በ19ኛው ክፍለ ዘመን የደረሱ አውሮፓውያን ዛሬ በጌታ በኢየሱስ ክርስቶስ የሚያምኑ ወጣቶች የሌሏቸው እንዲሆን ያደረገው የዚህ ነው። የእግዚአብሔር ቁጣ እንደዚህ ነው የሚያደርገው። የእግዚአብሔር መዓት እንደዚህ ነው የሚያደርገው። በተቃረነው እነሱ ወንጌል የሰበኩባቸው የአፍሪካ፣ የካሪቢያን እና ደግሞ የደቡብ አሜሪካ ሀገሮች vibrant ቤተክርስቲያን። አንድ ጀርመናዊ የተናገረውን አልረሳውም። የኮተቤ መካነ ኢየሱስ ቤተክርስቲያን በሚመረቅበት ጊዜ መጥቶ አየና መዓት ወጣቶች ተሰባስበዋል። እኔ ጓደኛዬ እዛ ያገለግል ስለነበር ነው የተገኘሁት። አለቀሰ፣ ጀርመናዊ አለቀሰ። እኛ እንዲህ አይነት ወጣቶች night club ወይም ኳስ ሜዳ ወይም የሆነ ቦታ እንጂ ቤተ ክርስቲያን አይተን አናውቅም አሉ። ዛሬ እነግራችኋለሁ፣ ለዚህ ለዘላለም ወንጌል የማይኖር ማንኛውም ተቋም፣ ማንኛውም ሃይማኖት ድርጅት የጊዜ ጉዳይ እንጂ የእግዚአብሔር ቁጣና መዓት ያገኘዋል፣ ያገኘዋል። ለምን? ምክንያቱም ይህ የዘላለም ወንጌል ለዘላለም መስፈርት ስታንዳርድ ሆኖ የሚቀጥል ነው። ክብር ለእግዚአብሔር ይሁን። በዚህ በምዕራፍ 14 ቁጥር 9 እስከ 11 ደግሞ ሌላ ሶስተኛ መልአክ፣ የመጀመሪያው መልአክ የዘላለም ወንጌል ይዞ በረረ። ሁለተኛው መልአክ ታላቂቱ ባቢሎን ወደቀች ወደቀች ብሎ ጮኸ። ሶስተኛው መልአክ ደግሞ የተናገረውን ደግሞ እንመልከት። ሶስተኛው መልአክ በታላቅ ድምፅ እንዲህ እያለ ተከተላቸው፣ ማንም ለአውሬው ለምስሉ የሚሰግድ ምልክቱንም በግንባሩ ወይም በእጁ ላይ የሚቀበል ቢኖር እርሱ ደግሞ ምንም ሳይቀላቀልበት በቁጣው ጽዋ ውስጥ የተሞላውን የእግዚአብሔር ቁጣ ወይን ጠጅ ይጠጣል። በቅዱሳን መላእክትና በበጉ ፊትም በእሳትና በዲን ይሰቃያል። የስቃያቸውም ጢስ ከዘላለም እስከ ዘላለም ላይ ይወጣል። ለአውሬው ለምስሉ የሚሰግዱ ወይም የስሙ ምልክት የሚቀበሉ ሁሉ ቀንና ሌሊት እረፍት የላቸውም። በዚህ ክፍል ላይ ደግሞ ብዙ detail አልገባም። እናንተ ምዕራፍ 13 ላይ ሄዳችሁ አውሬው ማን እንደሆነ የአውሬው ቁጥር 666 ምን እንደሆነ ማየት ትችላላችሁ። እኔ ዛሬ ልናገር የምፈልገው ሶስተኛው መልአክ ምን አለ? ከኢየሩሳሌም ጋር ከባቢሎን ጋር ብቻ ያበረ ብቻ አይደለም የእግዚአብሔር ቁጣ የሚመጣበት፣ ደግሞ አውሬው ብሎ፣ በነገራችን ላይ አውሬው ተብሎ የተጠቀሰው በዛን ጊዜ የሮማው ቄሳር ነው። የሮማው ቄሳሩን ስም በግሪክ ቋንቋ ጽፋችሁ እያንዳንዱ ቁጥር ብትጽፉና ብትደምሩት 666 ይመጣል። በዛን ጊዜ የሮማው ቄሳር ያደረገውን ነገር ልንገራችሁ ለእናንተ በሚገባችሁ መንገድ። የሮማው ቄሳር እንደዚህ አለ፣ እኔ አምላክ ነኝ እንጂ ሰው አይደለሁም አለ። ስለዚህ ምስሉን አሰራና ለምስሉ ሰዎች ሁሉ እንዲሰግዱ አደረገ። ይሄም ብቻ አይደለም፣ የስሙ ቁጥር ሲደመር 666 ስለሚሆን ይህንን በግሪክ ቋንቋ ጻፈና እያንዳንዱ ሰው መግዛትም መሸጥም የሚችለው ይህንን ቁጥር ወይ በእጁ ላይ ወይ በግንባሩ ላይ መጻፍ አለበት ብሎ ትእዛዝ ሰጠ። ምን እያለ መሰላችሁ? ምን እያለ? እናንተ የእኔ ናችሁ ማለት ነው። በዛን ጊዜ አይ እኛ ይህን ቁጥር አናደርግም፣ የሮማው ቄሳር ሰው እንጂ አምላክ አይደለም ያሉ ቅዱሳን ታረዱ፣ መስዋዕት ሆኑ፣ ለአንበሶች ሁሉ ምግብ ሆኖ ተሰጡ። በሌላ በኩል ደግሞ ከመሞት መሰንበት ያሉ ደግሞ ለአውሬው ምስል የሰገዱ፣ እሱ ቄሳር አምላክ ነው ብሎ የሰገዱ፣ የቄሳሩ ምልክት በእጆቻቸውና በግንባራቸው ደግሞ ያደረጉ ሰዎች ነበሩ። ሶስተኛው መልአክ የጮኸው የእግዚአብሔር ቁጣና መዓት በኢየሩሳሌም ብቻ አይደለም የሚመጣው አላቸው። እነሆ ቄሳርንም የሮማውንም ቄሳርንም እሱንም አወርዳለሁ አለ። ክብር ለእግዚአብሔር ይሁን። እሱ ሰው እንጂ አምላክ እንዳልሆነ አሳየዋል። By the way ባልተጠበቀ ሁኔታ ነው በሰዎች እየተገደለው። እግዚአብሔር ይህን አደረገ። ሰው እንጂ አምላክ እንዳልሆነ እንዲታወቅ አደረገ። ክብር ለእግዚአብሔር ይሁን። ምናልባትም ባለፈው በኮቪድ ሰሞን ብዙ ሰዎች የኮቪድ ክትባትን ከዚህ ነገር ጋር አያይዘው አንዳንድ ሰዎች ክትባት እንዳይከተቡ፣ no፣ ይሄ ከምታስቡት በላይ የተለየ ነው። በዛን ጊዜ physically የሆነው አሁንም ግን ይሄ ነገር እንዴት እንደሚሰራ ጥቂት ነገር ተናግሬ እጨርሳለሁ። አሁን ባለንበት ዘመን 66 ቁጥር ማንም አድርጎ አይላችሁ፣ ሞኝ እንዳትሆኑ። ነገር ግን the same spirit ግን ይሰራል የአውሬው መንፈስ። አሁን ለምሳሌ ወደ አንድ ስፍራ በምትሄዱበት ጊዜ፣ ጉዳይ ለማስፈጸም በምትሄዱበት ጊዜ ይሄ ጉዳይ እኮ ካለ እጅ አይሆንም፣ በእግር ብቻ አይሆንም ይሏችኋል። የሻይ ማለት አለባችሁ ይሏችኋል። አለበዚያ ጉዳዩ ቁጭ ነው ይላል አሉ ደላሎች። እና የብዙ ቅዱሳንን ልብ የሚያወርዱ። እኔና እናንተ እንግዲህ እንደዚህ ከሆነ ወገኖቼ፣ ያ ቁጥር የጻፉ ሰዎች ልክ እንደዚህ ነው የሆኑት። እኔ ብጽፈው ምን ችግር አለኝ? እኔ መግዛት መሸጥ አይደለም ወንድሞችና እህቶች፣ አይደለም። እኔና እናንተ እንደዚህ አይነት ስፍራ ስንሄድ እኔና እናንተ የዓለም ብርሃን የምድር ጨው አይደለም? ክብር ለእግዚአብሔር ይሁን። እግዚአብሔር የሚል ነገር ማለት አንድ ጊዜ አስታውሳለሁ፣ ብዙ ዓመት ሆኖታል። የምሰራበት መስሪያ ቤት በዱቤ የወሰደ ሰው ነበርና የእሱን ለማሳገድ ተልኬ ሄድኩኝና ሄጄ ይሄ ብዬ ሁሉ ነገር አሟልቼ የፍርድ ቤቱ ምናምኑ ሰጠውና ልጠብቅ አልኩት። ልጠብቅ ትላለህ እንዴ? ገና ብዙ ይቆያል አለ። Okay መቼ ስለው አይታወቅም አለ። እና እየመጣ ጠይቀኝ አለ። ከዛ በኋላ ሰጠውን document ኡን ሄድኩና ቤት ሆኜ መጸለይ ጀመርኩ። አልሄድኩም፣ በንጋታው አልሄድኩም፣ አንድ ሳምንት አልሄድኩም፣ መጸለይ ጀመርኩ። አንድ ሳምንት በኋላ እግዚአብሔር መንፈስ አሁን ሂድ አለኝ። ሲሄድ መዝገብ ቤት ሄድኩና እንዲህ ነገር አዎ አለ፣ ግን መጥተህ እኮ አታውቅም። አዎ መጥቼ አላውቅም። አልቋል። አዎ አልቋል። ሰውዬው ለካ አንድ ቀን፣ ሁለት ቀን፣ ሶስት ቀን ቢጠብቀኝ የለውም። ወገኖቼ እኔና እናንተ ክብር ለእግዚአብሔር ይሁን። እኔና እናንተ የምድር ጨው የዓለም ብርሃን ልንሆን የተጠራ ነው። አውሬው 66 ቁጥር ብዙ ሰዎች ሞኞች ናቸው። ቺፕስ ማንም ቺፕስ አይጨምርብህም። አውሬው እኔና እናንተ የሚያሰግደን በዛ system ውስጥ እንድንገባ በማድረግ ነው። ያዘጋጃል። በቃ ሰዎች አሉ ይኸውልህ እንደዚህ እኮ አይሆንም ይሏቸዋል። ልባችሁን ያቀልጣል። እኔ አንድ ሰው ሲያወራ ላይ ቆይ ቆይ እኔ መስማት አልፈልግም። እኔ የማውቀው አንድ ነገር ነው። እኔ ጉዳይ አለኝ፣ ጉዳይ ሊያስፈጽሙ ይገባል። ሌላ አላውቅም። ግን አይደል እኔ ጸልያለሁ፣ እግዚአብሔር ይሄን ያደርጋል። እንግዲህ አምናለሁ። እኔና እናንተ የተጠራ ነው ይህ የዘላለም ወንጌል በሆነው ሕይወት ውስጥ እየኖርን ያንን መስፈርት ከፍ አድርገን እንድናስቀምጠው ነው። ክብር ለእግዚአብሔር ይሁን። እነዛ 144 ሺዎቹ የተለየ የሚያደርጋቸው በግንባራቸው ላይ የጠቦቱ የበጉና የአባቱ እንጂ የአውሬው ስም በእነሱ ላይ የለም። ምን እያሉ እኛ በዋጋ ተገዝተናል። በአንደኛ ቆሮንቶስ ምዕራፍ 6 ላይ የእግዚአብሔር ቃል እንደዚህ የሚል ቃል ጽፎ እናገኛለን። ቁጥር 19 እና ቁጥር 20 ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ ነው አታውቁምን? በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ። በዋጋ ተገዝተናል። እነዚህ 144 ሺዎቹ በግንባራቸው ላይ የጠቦቱና የአባቱ፣ እኛ የማን የራሳችንም አይደለም። ታውቃላችሁ የራሳችሁ እንዳልሆናችሁ አንዳንድ ጊዜ የራሳችሁ እኔ በራሴ ገንዘብ የራስህ የራስሽ የሚባል የለም። በዋጋ ተገዝተናል። የራሳችን አይደለም። ስለዚህ በገዛ ስጋችን እንኳን የወደድነውን የማድረግ መብት የለንም። ከዚህ በፊት ነግራችኋለሁ። Watchman Nee The Normal Christian Life ላይ ጻፍ። ሁሉ ጊዜ ልቤን የሚነካኝ ታሪክ ነው። በቻይና ሀገር ውስጥ የነበረ ወንድም ረጅም መንገድ በባቡር በሜትሮ ይጓዛል። በጣም ረጅም መንገድ ነው። ብዙ ቀናት የሚፈጅ መንገድ ነው። እየተጓዙ ሳለ ካርታ የሚጫወቱ ሰዎች አጠገቡ አሉ እና አንደኛው ወደ መታጠቢያ ቤት ሲሄድ ሰው ስለጎደለባቸው ግባና ተጫወት አሉት እና የመሰጣቸው መልስ ሁሉ ጊዜ ልቤን ይነካኛል። እጅ የለኝም አላቸው። ሲያዩ ሁለት እጅ አለ። ይሄ እጅ ያንተ አይደለም፣ ይሄ የክርስቶስ ነው። የክርስቶስን እጄ ቁማር ላጫውተው አልችልም። እኔና እናንተ አንድ ነገር እንዲገባን ያስፈልጋል። እኛም የእኛ የሆነውን ሁሉ የእግዚአብሔር ነው። በዚህ ጉዳይ ላይ ስልጣን ያለው እሱና እሱ ብቻ ነው። ክብር ለእግዚአብሔር ይሁን። ስለዚህ የፈለግነውን እንኳን ማድረግ አንችልም። ስለዚህ አንድ ጥሩ ምሳሌ የሚሆነን በሐዋርያት ሥራ መጽሐፍ ምዕራፍ 24 ላይ ጳውሎስ በእስር ቤት ሳለ ፊሊክስ የሚባል ሰው ጳውሎስን አግኝቶ ካናገረው በኋላ ጳውሎስ ምንም ወንጀል እንደሌለበት ስለ ኢየሱስ ክርስቶስ ከመናገሩ በስተቀር ያጠፋው ጥፋት እንደሌለ ካየ በኋላ ያደረገውን ነገር እስቲ አብረን እንመልከተው። እንደዚህ ይላል ቁጥር 26 ሐዋርያት ሥራ ምዕራፍ 24። ያን ጊዜም ደግሞ እንዲፈታው ጳውሎስ ገንዘብ ይሰጠው ዘንድ ተስፋ አደረገ። ማን? ፊሊክስ። ይህን ማን ነው የሚጽፍልን? ሉቃስ። ሉቃስ ካወቀ ጳውሎስን ያውቃል። ስለዚህ ፊሊክስ ገረመው። ብዙ ሰዎች ጳውሎስን እየመጡ ይጠይቁታል። የሚያስፈልገውንም ገንዘብ ሰጡ። አየና ይህን ሰውዬ ባስረው ባቆየው ጳውሎስ ገንዘብ ይሰጠኛል ብሎ አሰበ። ከዛም እንዳደረገ ላነብላችሁ። ጳውሎስ ገንዘብ ይሰጠው ተስፋ አደረገ። ስለዚህም ብዙ ጊዜ እያስመጣ ያነጋግረው ነበር። ታውቃላችሁ መንገዱ አንድ ነው።
ጉዳይ ለማስፈጸም ስትሄዱ ነገ ነይ ይላቸዋል፣ ነገ ና ይላቸዋል። በቃ ንግግር ያበዛል። ያነጋግረው ጀመረ። 2 ዓመትም ከሞላ በኋላ ጶርቅዮስ ፊስጦስ በፊሊክስ ፋንታ ተካ። ፊሊክስም አይሁድን ደስ ያሰኝ ዘንድ ጳውሎስን እንደታሰረ ተወው። ታውቃላችሁ ጳውሎስ ምን እንዳደረገ? ገንዘብ ሰጥቼ ከምፈታ ታስሬ እቆያለሁ አለ። ለምን? የራሱ አይደለማ። እኔም የራሴ አይደለሁም፣ እናንተም የራሳችሁ አይደላችሁም። በግንባራችን ላይ መጻፍ የሚገባው የጠቦቱና የአባቱ ስም ብቻ ነው። ሰዎች ለምን እንደዚህ አታደርጊም፣ ለምን እንደዚህ አታደርጊም ሲሏቸው እኔ እኮ ራሴ የራሴ አይደለሁም ነው መልሳቸው። በዋጋ ተገዝቻለሁ። የሰውን ንብረት መስጠት ይቻላል? አይቻልም። አይቻልም። የሰው ንብረት። እኔና እናንተ የጠቦቱ የጌታ የኢየሱስ ክርስቶስና የአብ ነን። ክብር ለእግዚአብሔር ይሁን። የዘላለም ወንጌል ይህ ነው የሚያስተምረን። የገዛ ራሳችን አይደለንም። ስለዚህ የምንኖረው ሁሉ ምን የራሳችን ሕይወት አይደለም። ሰዎች እንደዚህ ይሏቸዋል። ለምን እንደዚህ አታደርግም? ለምን እንደዚህ አታደርጊም? ለምን እንደዚህ አትሄጂም? ለምን በዚህ መንገድ አትሄጂም? እኔ ራሴ አይደለሁም። እናንተ አይደላችሁ። እኔ እንዴት ሰምቶኝ ያውቃል። ትክክለኛ እግዚአብሔራዊ መንገድ እንዳልሆነ አውቃለሁ። ነገር ግን ሌሎች ሄደው ስኬትን ሲያመጡበት አይቼ ቀንቼ አውቃለሁ። ከብዙ ዓመት በፊት እንዲህ አይነት ነገር አጋጥሞኛል። ለምን እንደተውኩ አውቃለሁ። ትክክል አይደለም፣ ግን ኋላ ሳይ ደግሞ ምን አለ ብዬ አውቃለሁ። ነገር ግን የራሴ ስላልሆንኩኝ በገዛ ራሴ ላይ መወሰን አልችልም። ከምታስቡት በላይ በዋጋ ተገዝታችኋል። በነገራችን ላይ የእግዚአብሔርን ወስዶ ሌላ ማድረግ አይቻልም። ለዚህ ነው ጳውሎስ የሚናገር በውኑ እግዚአብሔርን ላስቀና ይላል። በጣዖት ቤት መብላት እንዴት እንደማይገባ በሚናገርበት ጊዜ፣ አካላችን ዝሙት ማድረግ እንደማይገባ ሲናገር የክርስቶስን አካል ወስደህ የሴተኛ አዳሪ አካል ታደርጋለህን የሚለው እኛ የእግዚአብሔር ነን። እግዚአብሔር የሰጠን resource ም የእኛ ሳይሆን የእግዚአብሔር ነው። እንዴት መዋል በደንብ ስሙኝ። ሃይማኖታችሁ ስለማይፈቅድ ሳይሆን ባለቤቱ ስለማይፈቅድ ነው። ክብር ለእግዚአብሔር። አንዳንዱ ሰው ሃይማኖት አይፈቅድ አይደለም፣ ባለቤቱ እኔ የሌላ ነኝ። ክብር ለእግዚአብሔር። የዘላለም ወንጌል ይህ ነው የሚያስተምረን። በማንኛውም situation፣ በማንኛውም አንዳንድ ጊዜ መንግስታት corrupt ይሆናል። Corrupt ሆኖ እኛንም corrupt ሊያደርጉ ይፈልጋሉ ነው ወይ? እኛ አይደለም። ክብር ለእግዚአብሔር ይሁን። በደርግ ጊዜ ብዙ ዋጋ የከፈሉ ቅዱሳን በዚህ ምክንያት ነው። መፈክር አንልም ብለው ነው መስዋዕትነት የከፈሉት። ለብዙ ጊዜ የታሰሩት ከዚህ ለምን የራሳቸው አይደሉምና። ወንድሞቼ እናቶች፣ የዘላለም ወንጌል እኛ እናንተ እንዴት እንደምንኖር፣ እንዴት እንደምንመላለስ፣ እንዴት እንደምንወጣ፣ እንዴት እንደምንገባ መስፈርት የሚያስቀምጥ ወንጌል ነው። ግን ተስፋም አለው። ምኑ ተስፋው? ከሚመጣው ቁጣ እኛን ያድናል። 144 ሺዎቹ አብዛኛው አይሁድ ሲያልቅ 144 ሺዎችን ያውም እግዚአብሔር ያለ አድሎ ከእያንዳንዱ ነገድ በጌታ በኢየሱስ ያመኑ በግንባራቸው ላይ የጠቦቱና የአባቱ ስም ያላቸውን ሁሉ አዳናቸው። ነግራችኋለሁ። እንደዚህ በምትኖሩበት ጊዜ እግዚአብሔር miraculously ጉዳያችሁን ይጨርሳል። በከንቱ የሚቀር እንዳይመስላችሁ፣ በጥሩ ጉዳያችሁ ይፈጸማል፣ ይፈጸማል። በሚገርም favor። በእኔ ብዙ ተአምራቶች አይቻለሁ። ብዙ ድንቆች፣ የማይሆኑ ነገሮች ሲሆኑ፣ የማይበቅሉ ነገሮች ሲበቅሉ አይቻለሁ። የእግዚአብሔር እጅ ይህን ታደርጋለች። ከኛ የሚጠበቀው የዘላለም ወንጌል ይሄ ነው የሚለው፣ በጭራሽ አልሰግድም ለምስሉ፣ የአውሬው ምልክት በእጆቼም በግንባሬም አላደርግም፣ አልደራደርም። ያን ጊዜ እግዚአብሔር favor የሚገርም ነገር ታደርጋለች። በሮች ይከፈቱላችኋል።
ሌሎች በብራቸው ያልተከፈተላቸው በር እናንተ ግን እንዲሁ ይከፈትላችኋል። ክብር ለእግዚአብሔር ይሁን። ለምን? ምክንያቱም በግንባራችሁ ላይ የጠቦቱና የአባቱ ስም አለና በሌሎች ላይ የሚመጣው ቁጣ እናንተን አያገኝም። ስለዚህ የዘላለም ወንጌል መስዋዕትነት ይጠይቃል። የዘላለም ወንጌል ደግሞ ክብርም አለው። ክብር ለእግዚአብሔር ይሁን። አንድ ሰው የተናገረውን ነገር ተናግሬ ልጨርስ። እንደከፈልነው መስዋዕትነት ክብሩም እንደዚህ ይሆናል። ለዚህ ነው በሮሜ 8 ላይ እነሆ በመከራ አብረን ብንካፈል የክብሩም ተካፋዮች እንሆናለን። ክብር ለእግዚአብሔር ይሁን። እንቆምና ከኔ ጋር አብረን እንጸልያለን። ሃሌሉያ። እግዚአብሔር አባታችንና አምላካችን ሆይ ስለዚህ ሰዓት እጅግ አድርገን እናመሰግናለን። ጌታችን ሆይ አንተ ስለረዳህን ስም ይባረክ። በዚህ ማለዳ ለእኛ ስለላክልን የእውነት ቃል እጅግ አድርገን እናመሰግናለን። የዘላለም ወንጌል ምን እንደሆነ አቤቱ ጌታ ሆይ ስላስተማርከን ተባረክ። አቤቱ ጌታ ሆይ አንተ በጌታ በኢየሱስ ክርስቶስ የዋጀህን የተቤዠህን ለራስህ ነውና እናከብረሃለን። አምላካችንና አባታችን እግዚአብሔር ሆይ እነሆ እንደተናገርከን ቃል በሁኔታዎች በነገሮች ጌታ እግዚአብሔር አባታችን ሆይ እነሆ ሳንንበረከክና ጌታ እግዚአብሔር ሳንርበተበት በአንተ ፊት ጸንተን እንድንኖር እንድትረዳን ጸለይ። ጌታችንና አባታችን እግዚአብሔር ሆይ አንተ እንዳንተ ቃል እንድንመላለስ ብቻ ሳይሆን ለዚህ የሚያስፈልገውን ጸጋም መንፈስም ሰጥተናልና ስም ይባረክ። ከአንተ ጋር በአንተ ቃል በምንቆምበት ጊዜ ደግሞ አቤቱ ጌታ እግዚአብሔር ሆይ ሊታደጉን ጌታ ሊረዱን ጌታ እግዚአብሔር ሆይ የሚላኩ መላእክቶች ስላሉ ሁሉ እናከብረሃለን። ስለ ሁሉም ተመስገን። እኔም ይህንን ቃል የምናገርበትን መንፈስንና ቅባትን ስለሰጠኝ ተባረክ። ስለ ሁሉም ከፍ ከፍ እናደርግሃለን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ሁላችንም እንቀመጣለን። እግዚአብሔር እናመሰግናለን። የዛሬ ሳምንት ለአባይ ጸልየን ነበር። ለአባይ ጸልየን ነበረ። እግዚአብሔር መልካምን ነገር አድርጎላታል። ጌታን እናመሰግናለን። መተሽ ትናገሪያለሽ። ገና ፊቷ ላይ የት ነኝና ተናገሪ። ለማጸለይ ብቻ አይደለም።